መጽሐፍ ቅዱስ Holy Bible ወይም Holy Scripture ብለን የምንጠራው ቅዱስ መጽሐፍት፣ የመለኮት መጽሐፍ፣ የእግዚአብሔር መጽሐፍ በዓለማችን ላይ ከሚገኙ የሳይንስ መጽሐፍት ሁሉ፣ የፍልስፍና መጽሐፍት ሁሉ፣ የታሪክ መጽሐፍት ሁሉ፣ እንደዚሁም የሩቅ ምስራቅ የሃይማኖት መጽሐፍት ሁሉ እጅግ የላቀ እውቀት ያለው፣ ምጡቅ የሆነ እውቀት ያለው ቅዱስ መጽሐፍ ነው። መጽሐፍ ቅዱስ በቅዱስ መጽሐፍ ውስጥ እንደሰፈረልን አይሳሳትም፣ አይለወጥም። Inerrant ነው ወይም infallible ነው። በተፈጥሮ በባህሪው እግዚአብሔር ሲናገር የማይሳሳት ነው። Infallible ነው። Inerrant ነው ማለት አይሳሳትም፣ አይሻሻልም፣ ማሻሻያ የማይደረግበት መጽሐፍ ነው። ይህ ቅዱስ መጽሐፍ፣ መጽሐፍ ቅዱስ በዓለማችን ከሚገኙ መጽሐፍት ለየት የሚያደርገው ነገር ምንድን ነው? የሚለየውስ እንዴት ነው? የሚለየውስ characterize የሚያደርገው የሚለይበት ምክንያቶች ምንድን ናቸው? መጽሐፍ ቅዱስን ከሌሎች መጽሐፍቶች ሁሉ የላቀ ነው ብለናል። ምንም compromise ማለት ማመቻመች አያስፈልግም። መጽሐፍ ቅዱስ የላቀ ነው፣ እጅግ የላቀ ነው። አንደኛ፣ መጽሐፍ ቅዱስ ከሌሎች መጽሐፍት ሁሉ ላቅ ያደረገው መጽሐፍ ቅዱስ is eternal knowledge፣ መለኮት የተቃኘ፣ በእግዚአብሔር የተቃኘ፣ ልዕለ ተፈጥሮአዊ በሆነ እግዚአብሔር አምላክ የተቃኘ ስለሆነ ዘላለማዊነት አለው፣ eternity አለው፣ ዘላለማዊ ነው። የእግዚአብሔር ቃል አይሻርም፣ አይለወጥም። ስለዚህ eternity ነው፣ በቃ ዘላለማዊነት የእግዚአብሔርን ቃል ከሌሎች መጽሐፍ እንዲለይ አድርጎታል። ዘላለማዊ ነው ማለት ነው። የእግዚአብሔር ቃል ጸንቶ የሚቆይ፣ ጸንቶ የሚቀጥል መጽሐፍ ነው ማለት ነው። ስለዚህ ዘላለማዊነት eternity ለየት ያደርገዋል ማለት ነው። የእግዚአብሔር ስም የተባረከ ይሁን። ሌላው ሁለተኛው በእግዚአብሔር መንፈስ ምሪት፣ በእግዚአብሔር መንፈስ ቀስቃሽነት፣ divine direction of God፣ በእግዚአብሔር መንፈስ ምሪት፣ በእግዚአብሔር መንፈስ ቀስቃሽነት እግዚአብሔር አምላክ በቅዱሳን ላይ አድሮ ተገልጦ የተናገረው ቃል ነው። ማለትም በመንፈስ የተለወሰ፣ በእግዚአብሔር እሳት የተነካ፣ በእግዚአብሔር ዘይት ሙሉ በሙሉ የተቀባ፣ ከዓለም ከሚገኙ መጽሐፍት ሁሉ የበላይ ነው። አብላጫ ያለው ነው። በውስጡ የአምላክ መንፈስ፣ የአምላክ የእግዚአብሔር እሳት፣ የአምላክ ጉልበት mighty power በውስጡ ይዟል። ማን? መጽሐፍ ቅዱስ። የእግዚአብሔር ስም የተባረከ ይሁን። ሶስተኛ፣ መጽሐፍ ቅዱስ ከሌሎች መጽሐፍ ለየት የሚያደርገው ምንድን ነው? Holy Scripture ን፣ Holy Bible ከሌሎች ለየት የሚያደርገው የእግዚአብሔር ቃል አይሻርም ይላል። ሃሌሉያ! የእግዚአብሔር ቃል አይሻርም። የእግዚአብሔር ቃል አይለወጥም። የእግዚአብሔር ቃል ፈጽሞ የማይሳሳት ነው። የእግዚአብሔር ቃል በጽኑ አለት ላይ የቆመ ነው። የእግዚአብሔር ቃል ጽኑ የማይነቃነቅ እውነት ነው። የማይነቃነቅ አለት ነው። ይሄን ለየት ያደርገዋል ማለት ነው። የእግዚአብሔር ቃል መጽሐፍ ቅዱስ Holy Bible፣ Holy Scripture ብለን የምንጠራው ለየት የሚያደርገው አይሳሳትም ማለት ነው። ማይሳሳት ነው። በባህሪው መጽሐፍ ቅዱስ 100%፣ 100% ማንም ይናገረው፣ መላእክት ይናገረው፣ ቅዱስ ገብርኤል ይናገረው፣ መልአኩ ሚካኤል፣ ቅዱስ ሚካኤል ይናገረው፣ ቅዱስ ጳውሎስ ይናገረው፣ የተባረከ የእግዚአብሔር ባሪያ ነቢይ ሙሴ ይናገረው፣ ማናቸውም ነቢይ ቢናገሩትም ከኋላ ሆኖ ከቃሉ በስተጀርባ የሚናገረው የእግዚአብሔር መንፈስ ነው ማለት ነው። የእግዚአብሔር ቃል ነው ማለት ነው። የእግዚአብሔር ቅባት ነው ማለት ነው። የእግዚአብሔር እስትንፋስ ነው ማለት ነው። ስለዚህ የእግዚአብሔር ቃል የማይሻር የማይለወጥ መሆኑ ከሌሎች መጽሐፍ ለየት ያደርገዋል ማለት ነው። ለምን ብንል የዓለም ትምህርቶች curriculum ኦች ይሳሳታሉ፣ እርምት ይደረግባቸዋል። ይህ የሚታወቅ ነው። በዓለማችን ያሉ ብዙ ማሻሻያ፣ ብዙ ለውጦች ይደረግባቸዋል። እንደዚሁም የሳይንስ ህጎች ማሻሻያ ይደረግባቸዋል። Adjustment፣ improvement፣ ማሻሻያ፣ ማስተካከያ ተደርጎባቸዋል። አሁን ለምሳሌ thermodynamic law ምንለን የሳይንስ ህግ ማሻሻያ ተደርጎበታል። Relative theory፣ atomic theory፣ የአቶሚክ ንድፈ ሀሳብ፣ የራዘርፎርድ፣ የዳልተን theory፣ የዳልተን ንድፈ ሀሳብ በሳይንስ ላይ ማሻሻያ ተደርጎባቸዋል። የ relative የአንጻራዊነት ህግ ማሻሻያ ተደርጎበታል። ማንኛውም የፊዚክስ፣ የኬሚስትሪ፣ የባዮሎጂ፣ የሳይንስ ህጎች ለውጥ ተደርጎባቸዋል፣ ማሻሻያ ተደርጎባቸዋል። የአምላክ ቃል የእግዚአብሔር ቃል መጽሐፍ ቅዱስ ግን ምንም ማሻሻያ አይደረግበትም፣ ምንም ማስተካከያ አይደረግበትም። ስለዚህ ለየት ያደርገዋል ማለት ነው። ወንጀለኛ መቅጫ ብንመለከት የኢትዮጵያም ሆነ በምዕራቡ ዓለም የሁሉም የወንጀለኛ መቅጫ የፍትሐ ብሔር ህግ፣ ህገ መንግስቶች ማሻሻያ ተደርጎባቸዋል፣ ለውጥ ተደርጎባቸዋል፣ ቅጥያ ተደርጎባቸዋል፣ ተጨማሪ ተደርጎባቸዋል። በሰዎች ውሳኔ ይቀየራሉ። የአምላካችን የእግዚአብሔር ቃል ግን ማንም ሊቀይረው አይችልም ማለት ነው። የእግዚአብሔር ስም የተባረከ ይሁን። ሌላው የእግዚአብሔር ቃል ሶስተኛ፣ አራተኛ የእግዚአብሔር ቃል ከሌሎች ለየት የሚያደርገው ነፍስን ቅልጥምን ሰብሮ penetrate አድርጎ የመግባት ጉልበት አለው። የሰውን ሕይወት የመቀየር ብቃት አለው ማለት ነው። በሰዎች ሕይወት ላይ በተፈጥሮ ላይ ተጽዕኖ የማምጣት ጉልበት አለው ማለት ነው። በተፈጥሮ ላይ፣ በሰው ልጅ ላይ፣ በአዕዋፋት ላይ፣ በማናቸውም ሰብአዊ ፍጡርና ግዑዝ ፍጡር ላይ ተጽዕኖ የማምጣት ጉልበት አለው። በአማኝ ሕይወት ውስጥ ነፍስን፣ ቅልጥምን፣ ጅማትን ድረስ ሰብሮ ጠልቆ የመግባት የሚገባ ሰይፍ ነው ማለት ነው። ስለዚህ ይሄ ለየት ያደርገዋል ማለት ነው የእግዚአብሔርን ቃል መጽሐፍ ቅዱስን። አሜን።